ታችኋል ውድ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ ለማለት እንወዳለን። ይህ ማህበራዊና ስነ ልቦናዊ ጉዳዮችን ወደ እናንተ የምናስተላልፍበት የሰሎሜ ቤት ነው። እንኳን ወደ ሰሎሜ ቤት በሰላም መጣችሁ። ዛሬ እንግዲህ እንደዚህ በአማሩ ስፌቶች የስፌት ባለሙያ በሆነች ወጣት አብረን ወደ እናንተ መተናል ማለት ነው። ምንድን ነው ዛሬ የተለየ የሚያደርገው? ስፌት መስፋት እናቶቻችን አክርማ ስንደዶ አዘጋጅተው ብዙ ቦታ ላይ ይሄንን ሲሰሩ ታይተናል። ዛሬ የተለየ ነገር የሚያደርገው ምንድን ነው የሚለውን ከሀኒ ጋር ቆይታ ስለሚኖረን መልስ ይኖራቸዋል ብዬ አስባለሁ። ሀኒዬ እንዴት ነሽ? እንኳን ደህና መጣሽ።
እንኳን በደህና ቆያችሁ።
እሺ ሀኒዬ፣ ሙሉ ስምሽን አስተዋውቂ እስኪ።
ሀና ደበሌ ይባላለሁ። የተወለድኩበት ሱባ መናገሻ ነው። ከሱባ መናገሻ ተወልጄ ያደግኩበት እዛ ነው። ከዛ በኋላ ታምሜ ወደዚህ ወደ አዲስ አበባ መጣሁ።
Okay፣ የህመምሽ ምክንያት ምንድን ነበረ?
የህመሜ ምክንያት ዝም ብሎ ታመምኩ። ታምሜ ምን እንደሆነ አላወቅኩም። ከዛ ወደ ፀሐይ ወጣው። ከፀሐይ ሲወጣ እንትን እንደ አዲስ ታድሶብኝ ታመምኩና አይኔ ሸፈነኝ።
ስለዚህ አሁን ሙሉ በሙሉ ማየት አትችይም ማለት ነው።
አልችልም። አዎ።
ግን ታዲያ እንዴት ነው የምትሰፊው ማየት ካልቻልሽ?
ማየት አልችልም፣ ግን በእግዚአብሔር ስጦታ እየሰራው ነው። እግዚአብሔር በመራኝ ማለት ነው። በእግዚአብሔር ምሬት።
ይሄን ሙያ ከየት ነው የተማርሽው?
ከእናቴ።
ከእናትሽ። ታዲያ አልጠፋብሽም? ስንት አመትሽ ላይ ነበር አይንሽ?
አይኔ 8 አመት ላይ ነው፣ ግን አልጠፋብኝም። ስራ እየሰራው ነው።
ይህንን ወደ ገንዘብ ወደ ቢዝነስ ቀይሮ ራስን ችሎ የመስራቱ ሀሳብ እንዴት ነው የመጣልሽ? እስኪ ንገሪኝ።
እንዴት እንደመጣልኝ እኔ ይሄንን ሰርቼ እኖራለሁ ብዬ አስቤ አይደለም ይሄንን የሰራሁት ማለት ነው። ግን ዝም ብዬ እንደ ጨዋታ ምናምን ነው የሰራሁት። ግን ደግሞ ሆኖ ቁም ነገር ላይ አዋልኩት። አሁን ለምን ሳየው በቃ ምርጫ የለኝም፣ ምርጫዬ በዚህ እንደምኖር መረጥኩትና ከአእምሮዬ አወጣው፣ በዚህ መኖር ጀመርኩኝ።
ሌላ ስራ ሰርተሽ ታውቂያለሽ ከዚህ በፊት?
ሌላ ስራ ክፍለ ሀገር ሆኜ።
Okay፣ ክፍለ ሀገር ሆነሽ ምን ሰርተሽ ነበር?
ክፍለ ሀገር ሆኜ ጠላ።
ጠላ እየጠመቅሽ?
አዎ፣ እየጠመቅኩ እሸጣለሁ።
ብቻሽን ነው ወይስ አጋዦች አሉሽ?
የለኝም። እናቴ አንዳንዴ ታግዘኛለች። ከዛ እሷ እንትን ሲደክማት ደግሞ ራሴ ነኝ ራሴን ችዬ የምሰራው።
ለምን አቋረጥሽው ጠላ መሸጡን?
ጠላ መሸጡን ያቋረጥኩበት ምክንያት ታምሜ ጭስ ምናምን እና አንዴ እሱን እየሰራው እንትን እንጨት ሲሰብር የእንጨቱ ስባሪ ወደ አይኔ ገባ። ወደ አይኔ ሲገባ እንትን አሳመመኝ። እኔ ደግሞ አላወቅኩም ነበረ አይኔ ውስጥ እንደገባ። ሌሊት ተኝቼ አይኔ ታለቅሳለች ምን ብዬ ዝም አልኩኝ። ከዛ በጣም ሲያመኝ እናቴን ጠራኋትና ቀሰቀስኳት ከእንቅልፏ። ስቀሰቅሳት በቃ የሆነ ነገር ገብቶብሽ ነው አለችኝ እሷ። ከዛ እሺ ብዬ ዝም አልኩ። ከዛ እየታመምኩ እየታመምኩ መጣሁ። አይኔ እየደማ መጣ ውስጡ። አይኔ እየደማ እየደማ መቆምም መቀመጥም አልችልም። እንትን አይኔ ውስጥ እንትን ይላል ይሄዳል። ከዛ በኋላ ወደ ሕክምና ሲሄድ ሕክምና መስታገሻ ውስጥ ወግቶኝ ከዛ በኋላ እሱን እንጨት አወጣልኝ። ከዛ በቃ በሱ ነው።
እርም አልሽ፣ ሁለተኛ ጠላ መጥመቅ ይቅርብኝ አልሽ።
አዎ፣ ሁለተኛ አልጠምቅም ለማን ብዬ ትቼ ከሀገሬም ወጣሁ በቃ ወደዚህ ማለት ነው።
እዚህ እስከማን ጋር ነው የምትኖሪው?
እዚህ መጀመሪያ sister ጋር ነበረ የምኖረው። እንደመጣው sister ጋር ነበረ። Sister ደግሞ አሁን የራሷን ህይወት ስትይዝ በቃ እኔም ወደ ራሴ ህይወት ቀጠልኩ ማለት ነው። እንደዛ ነው።
ታዲያ አሁን ይሄንን ስትሰሪ ማን ነው ገበያ እየሄደ እነዚህን ግብአቶች የሚገዛልሽ?
ገበያ ሄዶ ራሴ ነኝ ከ sister ጋር ሄዳለሁ፣ ከእህቶቼ ጋር ከአንዳቸው ሄጄ እገዛለሁ። ገዝቼ ይሄንን እሰራለሁ ማለት ነው፣ ሲያዙኝ ማለት ነው።
አዎ፣ ሰዎች ሲያዙሽ ነው እንጂ
አዎ ሲያዙኝ ነው እንጂ እንትን የለኝም፣ ቦታ የለኝም፣ መስራም የለኝም፣ የምሰራበት እንደዚህ አውጥቼ የሚሸጥበት የለኝም።
አንድ ስራ አሁን ስንት ጊዜ ይፈጃል አንቺ ጋር ባዝ? እኔ ለምሳሌ መሶብ አሁን እዚህ ጋር ትልቅ መሶብ አለ፣ በጣም ትልቅ ማለት ነው፣ የእንጀራ መሶብ። እሱ ስራ በስንት ጊዜ ያልቅልሻል?
በስንት ጊዜ ያልቅልሻል ማለትሽ ጥሩ ነው። ምን መሰለሽ፣ እኔ ቤት ኪራይ ስለሚከፍል የግድ ሌሊትም ቀንም ሰርቼ በአንድ ወር ውስጥ ማለቅ አለበት። በአንድ ወር ውስጥ ካላለቀ ቤት ኪራይ የሚከፍለው የለኝም። ቢያመኝም ባያመኝም ቢደክመኝም ባይደክመኝም የግድ መስራት አለብኝ። በወር ውስጥ ማለቅ አለበት ማለት ነው።
አዎ፣ እንደዚህ ሰው ሲያዋራሽ ስትጫወቺ ምናምን ይሄ ፈገግታሽ ምናምን ደስ ነው የሚለው እና በቃ ይሄ ደስተኛነትሽ ፊትሽ ላይ ይነበባል። እና ምንድን ነው የዚህ ምንጩ?
ምንጩ የእግዚአብሔር ስጦታ ነው እንጂ እኔ በህይወቴ የሚያስደስተኝ በምድር ላይ የሚያስደስተኝ የለም። ግን ደግሞ የእግዚአብሔር ስጦታ አንዳንዴ አለ አይደለ?
እሱ ነው እንጂ ዞርም ብዬ ሳየው ምንም የሚያስደስተኝ ነገር የለም። እኔ የማያቸው ማለት ነው። ለምን በህይወቴ ከባድ ነገር ላይ ነው ያለሁት እኔ። ለምን እኔ ይሄንን ሰርቼ እኖራለሁ ብዬ አስቤ ሳይሆን በቃ በእግዚአብሔር ሀሳብ ደግሞ እሺ ብዬ ተቀብያለሁ። በዚህ ነው የምኖረው እንጂ ምንም ከእኩዮቼ ቀርቼ ይሄንን ስሰራ ይከብደኛል። ይሄ ድሮ የቀረ በአያቶቻችን የቀረ ነው እንጂ እኔ ወጣት ሆኜ ይሄንን ሰርቼ ትዕግስት ኖሮኝ ይሄ ሰርቼ እተዳደራለሁ ብዬ አስቤ አላውቅም። ግን ደግሞ ለኑሮ ሲባል የግድ እሰራለሁ።
ጓደኞችሽ ምን ይሉሻል? በተለይ ማየት የተሳናቸው ጓደኞች ካሉሽ አንቺ ይሄንን በመስራትሽ ምን ይላሉ?
ይሄንን በመስራቴ ጓደኞች ግን የለኝም፣ የሉኝም። እኔ ማየት የተሳናቸው የለኝም።
አንድም ጓደኛ የለሽም?
የለኝም።
እንዴት?
ማለት አልወጣም ውጪ አንገናኝም። ከየት ተገናኝተን በትምህርት ቤት ቢማር በትምህርት ቤት እንገናኛለን። ስላልተማርኩ እንትን አልተገናኘንም።
እሺ፣ እንደዚህ ሊገዙሽ የሚመጡ ሰዎች ሌሎች ምንድን ነው የሚሰጡሽ ምላሽ?
የሚገዙኝ ሰዎችማ አንዳንዶቹ በጣም ያዝናሉ። አንዳንዶቹ ደግሞ በቃ በርቺ አይዞሽ ይሉኛል። አንዳንዶቹ ደግሞ ኧረ አንቺማ እንዴት ትሰራለሽ? አንቺ እኛ እንኳን ማንችለው ነገር እኮ ነው ይሉኛል።
የእነሱ ምላሽ እንዴት ነው ላንቺ?
እነሱ ምላሽ እነሱ እኛ እንኳን መስራት አንችልም እኮ ሲሉኝ እግዚአብሔርን አመሰግናለሁ። እኔ እግዚአብሔር ይሄንን ጥበብ ሰጥቶኝ ሰርቼ እንድኖር ያደረገኝ ማለት ነው። እንጂ እኔ ይሄን ስራ ባልሰራ ቤተሰብ የለኝም እኔን እንትን የሚለኝ ማለት ነው። አሉ ግን አቅማቸው ማይችሉ ናቸው። እኔን የሚያስተዳድሩኝ አይደሉም። እና ይሄንን ጥበብ ባይሰጠኝ እግዚአብሔር የት ሊወድቅ ነበረ ብዬ እግዚአብሔርን አመሰግናለሁ። እንደዚህ እንደዛ ሲሉኝ እነሱ እንደዛ ሲሉኝ።
እስኪ እስካሁን ከሰራሻቸው በቃ ትልቁ ዋጋ ሽጫለሁ የምትይው ስንት ብር ነው?
ትልቁ ዋጋ ከ2,000 እስከ 3,000 ነው።
አንድ ወር ሰርተሽ ማለት ነው?
አንድ ወር ሰርቼ ማለት ነው። አንድ ወር ሰርቼ እሱን 3,000 እሸጣለሁ። 3,000ውም ለቤት ኪራይ ነው እንጂ ለእኔ የሚተርፈኝ ነገር የለም።
ብቻሽን ነው የምኖረው ብለሽኛል እና እንዴት ነው ጓደኛ የለሽም ወይ? የወንድ ጓደኛ የማግባት ሀሳብ የለሽም? እስኪ በአጠቃላይ በዚህ ዙሪያ ያለሽን ነገር ንገሪኝ።
በአጠቃላይ በዚህ ዙሪያ እኔ ጓደኛ ይኖሩኛል፣ ግን ደግሞ ለትዳር ያሰብኳቸው የሉም። እና ለትዳር ያሰብኳቸውም የሉም። ለመኖር አብሬ ለማዝለቅም ያሰብኳቸው የሉም።
ግን ጠያቂ አለ?
አዎ አሉኝ። አዎ እንደዚህ ጠያቂ አሉኝ። አብረን እንኖር ምናምን የሚሉ አሉ። ግን ደግሞ እኔ አይ በቃ እንትን እላለሁ ለራሴ ምክንያቴ አብሬ ቢኖረው ትዳር ቢይዝ ልጅ ማፍራት ይኖርብኛል። እኔ ደግሞ ያ ልጅ መጥቶ እንደ እኔ ፈተና እንዲበዛበት አልፈልግም። እኔ ያሳለፍኩትን ልጄ እንዲያሳልፍ ስለማልፈልግ ለራሴ ደግሞ ተቋቁሜ ወልጄ ልጄ ተምሮ እኔን እንዲጦረኝ ነው የምፈልገው ወደፊት ማለት ነው።
ስለዚህ ቢያንስ ራሴ ሳልጠናከር ሳልቆም ከሚለው ነው ብቻሽን እየሆንሽ ያለሽው።
አዎ ብቻዬን እየኖርኩ ያለሁት በዚህ ነው እንጂ ጠፍቶ አይደለም። ብዙ ጠያቂዎች አሉኝ። ግን ደግሞ እኔ ወልጄ ልጆቼ ተምሮ እኔ አቅሜ እንዲህ ስለሆነ ትልቅ ደረጃ ላይ ደርሶ እኔን እንዲጦሩኝ ነው እንጂ የምፈልገው እንዲወድቁብኝ አልፈልግም። ከዛ ነው።
ቤትሽ ውስጥ አሁን ያሉትን ስራዎች እንደ እንጀራ መጋገር፣ ልብስ ማጠብ፣ ወጥ መስራት ያሉትን ማን ነው የሚሰራልሽ? ማን ነው የሚያግዝሽ?
እንጀራ ሲስተሮቼ ሲጋግሩ ይጋግሩልኛል። ወጥ ምናምን እኔ ራሴ እሰራለሁ፣ ልብሴን አጥባለሁ። ምንም የሚያቅተኝ ነገር የለም ቤቴ ውስጥ።
ትዕዛዝ ቶሎ ቶሎ ነው የሚወጣው?
መሶብ በፊት ነበረ።
አዎ።
ዘንድሮ ግን በዚህ አመት ትእዛዝ የለም። ምንም ስራ የሚባል የለም። እንደውም በዚህ ተስፋ እየቆረጥኩ ነው። አንድ ነገር የሰራሁት የለም በዚህ አመት። የቤት ኪራይ ራሱ የ3 ወር አለብኝ። እንትን የተጠራቀመብኝ ማለት ነው።
እንዴት ነው ሰዎች አያዙም ወይስ ምንድን ነው?
አዎ ማለት አየር የለም ሰው አይ እንትን አይሉም ሁሉም ቦታ ስራ ስለሌለ ይሁን አላውቅም።
አዎ አሁን ላይ
አዎ በዚህ አመት ማለት ነው በአጠቃላይ ማለት ነው።
ሰዎች ግን በምንድን ነው የሚያዙሽ? በስልክ ነው ወይስ በአካል እየመጡ ነው?
በስልክም ያዙኛል፣ በአካልም የሚያውቁኝ ሰው በሰው በሰው እንትን ይሉኛል።
ሰዎች ትእዛዝ ሲያዙሽ ትልቅ ፈተና የሆነብሽ ነገር ምንድን ነው?
ሲያዙኝ ፈተና የሚሆንብኝ አሁን እንደዚህ በስልክ ካዘዙኝ ማለት ነው ወይ ቀብድ ካላስገቡ ዝም ብሎ እንትን ካሉ እሱ ፈተና ይሆንብኛል። እንዴት እሰራለሁ? ሰርቼስ ያ ሰው ካልመጣ የት አደርጋለሁ? ለቤት ኪራይ ደግሞ ያልፍብኛል ምለው ነገር ፈተና ይኖርብኛል።
ስለዚህ ቀብድ አስገቡ ስትያቸው የሰዎች ምላሽ ምንድን ነው?
የምፈልገው እሺ ይሉኛል። የማይፈልግ ሰው ደግሞ እሺ እናስገባለን ይሉኝና በዛውም እንትን ይላሉ፣ ዝም ይላሉ።
ሳያስገቡ ይቀራሉ።
አዎ።
አካባቢሽ ላይ አሁን የምትኖሪው የት ነው?
እኔ የምኖረው ጎጆ ሱሉልታ ሆኖ ጎጆ ነው። በጎጆ ገባ ብሎ ውሃ ታንከር ፊት ለፊት ነው።
Okay። እዛ እንዴት ነው ማለት ቤትሽን በምን አውቀው ይመጣሉ? ማስታወቂያ አለ ወይ?
ማስታወቂያ ውጪ አልለጠፍኩም። እንደዚህ በምልክት ስነግራቸው ይመጣሉ። ትንሽዬ ማስታወቂያ በሬ ላይ ለጥፌያለሁ፣ በሷ ይገባሉ ማለት ነው።
በጣም ይገርማል። ማለት ለብዙ ሰዎች ይህንን መስራት ይቻላል ወይ? በተለይ ወጣት ሆኖ ሰው ትንሽዬ ምክንያት ፈልጎ በሚሰንፍበት ጊዜ እነዚህን ሁሉ እየሸጥሽ ያውም ለቤት ኪራይ እንዲደርስልሽ በወር ውስጥ እየጨረስሽ መስራትሽ በጣም የሚበረታታ ነገር ነው። ይሄንን ስራ ደግሞ በይበልጥ እንዲያበረታታሽ ሄደሽ የጠየቅሽው አካል ነበረ ወይ?
አካል ነበረ፣ ግን እንትን ያሉኝ ነገር የለም እንጂ አሉ። ማለት ለምሳሌ አሁን እኔ ከአሁን በፊትም ሚዲያ ላይ ቀርቤያለሁ።
Okay፣ የት ሄደሻል? ሌላስ እነዚህን ለመጠየቅ?
እንትን ተከራይቼ ለመስራት ምናምን።
አዎ፣ እንዲደግፉሽ፣ ቦታ እንዲሰጡሽ፣ ይሄ ስራዎችሽ እንዲሸጥ ወደ የት ሄደሻል?
እንትን ሌላ ቦታ እንትን ብዬ ነበረ፣ ሚዲያ ላይ እሺ እንሰጥሻለን ብለው ነበረ። ከዛ በኋላ በዛውም ስልካቸውንም አያነሱም፣ ዝም አሉ። በቃ ለዛ ነው እንትን ያልኩት።
Okay፣ የመንግስት አካላት?
አዎ፣ የመንግስት ማለት በሚዲያ የቀረብኩት ማለት ነው፣ በአዲስ ሚዲያ የቀረብኩት።
አይ፣ የመንግስት አካላትስ ሄደሻል?
የመንግስት አካላት ማለት እኔ በቦታ ሳይሆን ቤት መኖሯ ተስፋ ስለቆረጥኩ ይሄንን ማለት ሰርቼ መኖር በፊት ነበረ፣ ሰርቼ ለመኖር ተስፋ ነበረኝ። ግን ገባ ሲጠፋ ደግሞ ተስፋ ሲጨልምብኝ ወደ አዳነች አቤቤ ቤት ቢሮ ራሱ ሄጃለሁ።
Okay።
እዛ ሄጄ እሷ አላገኘኋትም። ተመለስኩኝ። አጽፈሽ ከቢሮ ምናምን አጽፈሽ ነይ ያሉኝ፣ ከቀበሌ ማለት ነው። ከዛ እኔ ሰው ከሰው ጋር ስለምንቀሳቀስ ብቻዬን ስለማልችል አላጸፍኩምም፣ አላስገባሁትም ድጋሜ።
እንጂ አዳነች አቤቤ
ሄጃለሁ። አዎ፣ ከተስፋ ከመቁረጥ የተነሳ ይኸው ለብዙ ሰው ስትሰጥ፣ ለብዙ ሰው እናት ስትሆን ስላየሁት እኔም ለእኔ መሆን አያቅታትም ብዬ እሷን ፍለጋ ሄጃለሁ፣ ግን አላገኘኋትም። እና ይሄ ላይ ነው ያለሁት። በጣም የኔ ኑሮ በጣም የሚከብድ ኑሮ ነው።
እንዴት ነው ሰዎችን አግዙኝ ብለሽ ጠይቀሽ ታውቂያለሽ ወይ? ሰዎች የመጠየቅ አቅምሽ ፍላጎትሽስ ምን ያህል ነው?
ስሰራ ስራ ስለሚሰራ ምንም አልመሰለኝም፣ አልጠየኳቸውም ማለት ነው። አሁን ግን በአሁኑ ሰዓት ቢያግዙኝ ደስ ይለኛል። በቃ ይሄ ሰው በፊት እንትን አልልም እኔ፣ ሰው እንዲያግዘኝ ምናምን የሆነ አለ አይደለ፣ ለምን በአቅሜ ሰርቼ እኖራለሁ የምለው ነገር ነው ማስበው ማለት ነው። በዚህ ጊዜ ግን በጣም ስለደከምኩ ቢያግዙኝ ደስ ይለኛል። አሁን በምችለው አቅም ሰው ህዝቤ ያለሁት ኢትዮጵያ ውስጥ ነው። እኔ ደግሞ እዚህ ጋር አሁን መውደቅ አልፈልግም። ቢያግዙኝ ደስ ይለኛል አሁን በዚህ ሰዓት ማለት ነው።
አሁን አንቺ ሰው ምን ቢያግዝሽ ነው እርፍ ብለሽ ወደ ስራሽ ተመልሰሽ የምትሰሪው?
እኔ መስሪያ ቢሰጡኝ፣ አንዳንድ ነገር ቢያግዙኝ፣ የቤት ኪራይ የተወዘፈብኝ የ3 ወር የተጠራቀመብኝ ማለት ነው። እሱም ቢከፈልልኝ ደስ ይለኛል። አንደኛ፣ ሁለተኛ ደግሞ መስሪያ ቢሰጡኝ ደስ ይለኛል። ሰርቼ እንድኖር ማለት ነው። ሰው ማስቸገር አልፈልግም። ካሁን በኋላ አንዴ ቢያነሱኝ ከወደኩበት ይሄንን እንዲያግዙኝ እፈልጋለሁ። ይሄንን አስተላልፋለሁ።
እኔ ሳይሽ ያው ከእህትሽ ጋር ስትመጪ እንደ ሌሎቹ ዱላ አትይዢም እና እንዴት ታዲያ ትንቀሳቀሻለሽ?
ዱላ ደግሞ አልነበረኝም። እንትን አሁን ቢያግዙኝ እሱን የሚሰራ ሰው ካለ ማለት ይኖራል ካለ ማለት ሳይሆን አለ።
እንዴት ነበር ግን እስካሁን ካለ ዱላ የምትንቀሳቀሽው?
ከእህቶቼ ጋር ሰው ለምኜ እነሱም ከሌሉ።
ሁልጊዜ?
አዎ፣ እነሱ ከሌሉ የትም መንቀሳቀስ አልችልም፣ ከግቢ ውጪ ማለት ነው። የሆነ ነገርም ባይኖረኝ እንደዛው ጾሜን አድራለሁ። ሱቁም ወጥቼ ገዝቼ ማደር አልችልም፣ በልቼ ማደር አልችልም።
ስለዚህ ይሄንንም ዱላና መነፅር ቢያግዙኝ ደስ ይለኛል።
ዓይንሽ ላይ አንቺ ተስፋ አለው ብለሽ ታምኛለሽ? ብታከም ተስፋ አለኝ ብለሻል።
አዎ ተስፋ አለው። አዎ ተስፋ አለኝ።
ይህንን ያልሽው አንደኛ ከምን ተነስተሽ ነው?
አዎ።
ሁለተኛ ደግሞ እውነት ቢታከም የሚመለስ ይመስልሻል? ሐኪሞችስ አናግረሽ ነው ይሄንን ተስፋ እንዳለው የነገሩሽ?
አይኔ አዎ ተስፋ እንዳለኝ አውቃለሁ። ለምን ሐኪም ቤት እንደዚህ እንትን አሁን ነው እያሰብኩት ያለሁት። አይ ቢታከም ተስፋ አለኝ የምለው ማለት ነው። እቺ አይኔ በስነ ስርዓት ነው ብርሃን ይታየኛል። እንደዚህ የሆነ ነገር ሲያልፍ ይታየኛል። እንደዚህ እንትኑ ገደሉ ምናምኑ አይታየኝም እንጂ ቀይ ነጭ ምናምን እንትን ይለኛል።
ቀለሞችን ትለያለሽ?
ውስጡ ቀለሞችም እንደዚህ የስፌቱን አልለያቸውም እነሱን።
ግን አሁን እዚህ ጋር የ color ስፌቶች ሰፍተሻል።
አዎ።
ታዲያ እንዴት እያልሽ ነው እዛ የምትገዢው የ color አክርማዎችን?
በቃ እንዲሁ በእንትን እጠይቃቸዋለሁ። ይሄንን ስጡኝ እላቸዋለሁ፣ ይሰጡኛል።
ከዛ እቤት መጥተሽስ እንዴት ታደርጊያለሽ?
እቤት መጥቼ ዝም ብዬ በምሳሌ ነው የምሰራ።
በቃ የደረሰ የደረሰው እያልሽ ትሰፊያለሽ?
አዎ በምሳሌ ማለት ነው።
አዎ ግን በጣም ያምራል።
አዎ በምሳሌ እሰራለሁ። እኔ የምፈልገውን በቃ እንዲያግዙኝ ነው የምፈልገው። እኔ ለምን ደክሞኛል፣ አሁን ተስፋ ቆርጫለሁ።
ለስንት አመት ሰራሽ ይሄንን የስፌት ስራ?
4 አመት።
ለ4 አመታት።
አዎ 4 አመት ሰርቻለሁ።
ለ4 አመታት በጣም ገበያው አሪፍ ነበር።
አሪፍ ነበረ።
ለራስሽ ትደርሺ ነበር?
በዚህ አመት ግን ምንም የለም። በቃ ለምን የምለው ነገር እንትን አልኩኝ። በቃ መውደቄ ነው ወይ ብዬ ተስፋ ቆረጥኩኝ። ስለዚህ እኔ ደግሞ ተስፋ በቆረጥኩበት ቢደርሱልኝ ደስ ይለኛል።
ስለዚህ ሰዎች እነዚህን የሚያማምሩ ስፌቶች ለመግዛት አንቺን ለማግኘት አድራሻሽ የት ነው? ስልክሽንም እስኪ ንገሪኝ።
የመኖሪያ አድራሻ በጎጆ ገባ ብሎ ታንከሩ ፊት ለፊት ነው። ተከራይቼ ነው የምኖረው እስካለው ድረስ ማለት ነው። ስልክ ቁጥሬ ደግሞ 0953136045።
በዚህ እየደወሉ ማዘዝ ይችላሉ።
በዚህ ያገኙኛል። አዎ።
ዋጋቸው ሰፌድ ከትንሹ ዋጋሽ ጀምሮ እስኪ እስከ ትልቁ ዋጋሽ ያለውን ንገሪኝ። ትንሿ ሰፌድ ሲጀመር ስንት ብር ትሸጫለሽ?
ትንሿ ሰፌድ 500 ናት። የእንጀራ የዳቦም ለእንጀራም ይሆናል። መሶቡ ደግሞ 2500፣ እነዚህ ደግሞ 1500 ናቸው ትንንሾቹ ማለት ነው።
አዎ በስንት ጊዜ ነው ገበያ እየሄድሽ እቃዎችን የምታመጪው?
ባለቀብኝ ጊዜ ሲያልቅ።
እንጂ ቋሚ ቀን የለሽም? ሲያልቅ ሲያልቅ ትሄጃለሽ።
አዎ ቋሚ ቀን የለኝም። እንደዚህ ትእዛዝ ሲመጣልኝ ቀብድ ከሰጡኝ ሄጄ እገዛለሁ። ከሌለኝ ማለት ነው።
እስካሁን ድረስ ምን ያህል ስፌቶችን ሰፍተሻል? እስኪ በግምት ስትያቸው።
እስካሁን ከ4 አመት ጀምሮ ውይ ብዛቱ እንዴት እቆጥራለሁ? ብዙ ነው።
በጣም ብዙ ሰፍተሻል።
አዎ ብዙ ነው።
የሰዎችስ አስተያየት ምን ይሉሻል ከወሰዱ በኋላ?
የሰዎቹ
ተበላሸብን የሚልሽ የለም?
ይኖራሉ ምን ብዙም የሉምም ግን አሉ ደግሞ አንዳንዶቹ። እኔም ደግሞ እንደዚህ ዋጋ እንትን ብዬ ለመናገር ይከብደኛል። የሆነ የሚሰማኝ ነገር ይኖራል ግን ምንም እንከን አይገኝበትም በእኔ ልብ ማለት ነው። በእኔ ልብ ወይ እንደ አይናማ ሰው እኮ እንደዚህ አሳምሬ አልሰራም ዋጋው እንዴት ነው ምለው ነገር አእምሮዬ ውስጥ ይኖራል። ግን ደግሞ የሚወስደው ሰው ያምራል ይሉኛል። ያኔ ደግሞ ትንሽ ልቤ እንትን ይላል።
የባሰ ትበረታቻለሽ።
አዎ እበረታታለሁ። እንጂ እንደዚህ ዋጋ እንኳን ለመናገር አንዳንዴ እንትን እላለሁ። ለምን ወይ እንደነሱ አሳምራለሁ ምናምን የምለው ነገር ማለት ነው።
በራስሽ ላይ አንዳንዴ ትጠራጠሪያለሽ።
አዎ በራሴ እጠራጠራለሁ። አዎ ግን ደግሞ ሲወስዱ ያምራል ይሉኛል አንዳንዶቹ ነው እንጂ።
አንቺ ራስሽን በፊት ምን ላይ አገኛታለሁ እንዴት ስላታለሁ ብለሽ ነበር የምታስቢው? ስለ ሀና ስታስቢ?
እኔ እሷ
አንቺ በፊት ላይ ራስሽን ስታስቢ እንዴት ነበረ የምታስቢው? ሀኒ የቱ ጋር አገኛታለሁ ብለሽ ነበር?
ውይ እዚህ ጋር አይደለም፣ እኔ በስፌት ራሴን አገኛለሁ ብዬ አይደለም።
አዎ ይሄም በእርግጥ በጣም ትልቅ ነገር ነው።
አዎ ትልቅ ነገር ነው እሱማ። ይሄ እኮ ትልቅ ነገር ነው። ግን ደግሞ እኔ በዚህ አይደለም ተምሬ ለቤተሰቦቼ ለሀገሬ የሚበቃ ልጅ ነበርኩኝ። በአእምሮዬ ማለት ነው እኔ የማስበው እንጂ ይሄ አይደለም የማስበው። ግን ደግሞ እድል ሆኖ ከሆነ እሺ ብዬ የእግዚአብሔር ስጦታ ተቀብያለሁ። በቃ ይሄንን ነው።
እንደዚህ ሁኔታዎች ሳያስቸግሯቸው ተመቻችተውላቸው ለሚኖሩ ወጣቶች በቤተሰብ እገዛም ይሁን በራሳቸው ምንድነው የምትነግሪያቸው ነገር?
እነሱ በቤተሰብ እገዛ የምኖረው ወጣቶች ስሩ፣ ጤና ሙሉ አካል ይዞ ከሚቀመጡ ቢሰሩ ጥሩ ነው። ለእነሱም ጥሩ ነው፣ ለሀገራቸውም ጥሩ ነው። በሁሉ ነገር ነው።
መስራት ማለት ነው። መስራት ያስከብራል እንጂ አያስነውርም። እኔ ይሄንን ነው የምለው እና።
በዚህ ሙያ መቀጠል ትፈልጊያለሽ ወይስ ምንድን ነው ከዚህ በኋላ ያለሽ ያንቺ ሀሳብ?
እኔ መቀጠል በዚህ ሙያ ብቀጥል ደስ ይለኛል፣ ግን ደግሞ ለእኔ ይከብደኛል። መቀመጥ ለኩላሊትም ለወገብም ጥሩ አይደለም። ያጎብጠኛል። ከትንሽ በኋላ እፈራለሁ እንደውም አንዳንዴ ራሱ አሁን ራሱ ማለት ነው ወገቤ ያሳምማል፣ ኩላሊቴን ያመኛል አሁን ራሱ ማለት ነው። እግሬ ወደ ታች ደም እንትን ይላል ይረጋል፣ እግሬ ያብጣል። እና ይሄንን ወይ በራሴ መስሪያ ቦታ አግኝቼ ይሄንንም ከሌላ ሰውም ተረክቤ ብሰራም ደስ ይለኛል፣ አስፋፍቼ ማለት ነው። እኔ ካልቻልኩም ብችል ከቻልኩም ደግሞ መስራት ደስ ይለኛል። ግን የምችለው አይመስለኝም። ለምንድነው? በጣም ከባድ ነው፣ ይከብዳል። ይሄ ለሚያውቅ ሰው በጣም ይከብዳል፣ ቀላል አይደለም። እና መስራት ስራ እፈልጋለሁ፣ እሰራለሁኝ። የራሴን ነገር ባገኝ ደስ ይለኛል።
በምን መንገድ ነው ስራሽን የምታስተዋውቂው? አሁን እኔ ለምሳሌ አይቼ መግዛት ብፈልግ እና ሩቅ ቦታ ቢሆን እንዴት እያደረግሽ ነው የምትልኪላቸው ለሰዎች የሰራሻቸውን?
ማለት በሰው ልካለሁ፣ ራሴ አቅም ስለሌለኝ በልጆች ልጆች ካገኘው እልክላቸዋለሁ።
አዎ፣ ምክንያቱም አሁን አንቺ ያለሽበት ቦታ ሱሉልታ ስለሆነ እንዴት ነው አዲስ አበባ ያለ ሰው ማዘዝ የሚችለው?
አዎ። ይችላል። በስልክ ከደወሉ ይችላሉ። ሰው ካገኘው ደግሞ ማድረስ እችላለሁ። ይሄ ደግሞ እነሱም መውሰድ ከፈለጉ ችግር የለውም።
ስለዚህ ሁሉም ያሉበት ቦታ ታደርሻለሽ ማለት ነው።
አዎ አደርሳለሁ። ከአዲስ አበባ ውጪ አይሁን እንጂ አዲስ አበባ ውስጥ አደርሳለሁ። ከብድ የለም።
በጣም ጎበዝ። ሌላ ለሰዎች ማስተላለፍ የምትፈልጊው በተለይ ስራ እየሰሩ ላልሆኑ ወጣቶች መስራት እየቻሉ በአጠቃላይ አንቺ አርአያ እንደመሆንሽ ምን መናገር ትፈልጊያለሽ?
ስሩ ነው የምለው እኔ። ከኔ አይታችሁ ከኔ ተምራችሁ ስሩ። እኔም እንዲህ ሆኜ እየሰራሁ ስለሆነ ጤነኛ ሰው ወጣት የሆነ ሰው ሰርቶ ራሳቸውንም ለውጦ ሀገራቸውንም ለውጦ እንዲኖሩ እፈልጋለሁ። ይሄንን ሀሳብ እሰጣለሁ።
ያው እንዳያችሁት ሀኒ የተለያዩ ስራዎችን ትሰራለች። እዛ ጋም ይዛልን የመጣችው በርካታ መሶቦች፣ ሰፌዶች አሉ እና ይህንን አይተን ሁላችንም በየቤታችን ያለን ሰዎች ራሳችን ምን ላይ ነው የሚለው የእሷ ያው ጥያቄና መልስ ሳይሆን ጥያቄ ነው ለእኛ ሰታን የምትሄደው እና ምን ላይ ነን የሚለውን ይሄንን አይተን ሁላችንም ራሳችንን ብንፈትሽ ደስ ይለኛል። ከምንም በላይ ደግሞ አሁን ላይ የልመና እጆች ከሚዘረጉበት ይልቅ የሚበረታታበት መንገድ በጣም ዝቅተኛ ነው እና በቻልነው አቅም የሚሰሩ ሰዎችን እናበረታታ። ስልክ ከስር እናስቀምጥላችኋለን። በዛ እየደወላችሁ ማዘዝ ትችላላችሁ ማለት ነው። እኔ በጣም ደስተኛ ነኝ ሀኒ ከአንቺ ጋር ስለቆየሁኝ። ያው የሚሰራ ሰው ንግግር አይችልም መሰለኝ እና ብዙም ለንግግር እየፈራች ሰዎችንም አትቀርብም። እንደነገረቻችሁም ምንም አይነት ጓደኛ የላትም ከእህቶቿ ውጪ። ስለዚህ ጓደኛ መሆን፣ በርቺ ማለት፣ ማበረታታት የሁላችንም ኃላፊነት ስለሆነ ማህበራዊ ኃላፊነታችንን እንወጣላለው። በቀጣይ የሰሎሜ ቤት ማን ይመጣል የሚለውን እስክንከታተል ቸር ሰንብቱልኝ።